የኢትዮጵያ የሃይማኖት አባቶች የ2018 አዲስ ዓመትን ምክንያት በማድረግ የእንኳን አደረሳችሁ መልእክት ሲያስተላልፉ የመላው ኢትዮጵያውያን ጉጉት የነበረው ታላቁ የህዳሴ ግድብ መጠናቀቁ አዲሱን ዓመት ልዩ እንደሚያደርጉ አስታውሰዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ አዲሱን ዓመት በእርቅና በአንድነት መቀበል እንደሚያስፈልግ በመልእክታቸው አንስተዋል።
አዲሱ ዓመት ለሀገር ሰላምና ልማት፣ ለሕዝባችን አንድነትና ስምምነት፣ እንደዚሁም አለመግባባትን በፍትህና በእርቅ ለመፍታት ከልብ የምንተጋበት መልካም የስኬት ዘመን እንዲሆንልን እንጸልይ። አዲሱን ዓመት መልካም በሆነ አዲስ ሀሳብ እግዚአብሔርንና ሰውን በሚያገናኝ ቅዱስ ተግባር በልማት፣ በሰላም፣ በፍቅር፣ በእርቅና በስምምነት እንድንቀበለው ወቅታዊ ጥሪያችን ነው።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል አቡነ ብርሃነ ኢየሱስ በበኩላቸው አዲሱን ዓመት መልካም የሆኑ ተግባሮችን የምናደርግበት፣ አመስጋኝ ማንነትንም የምናዳብርበት ሊሆን ይገባል።
አዲስ ዘመንን የምናከብረው ሕይወትና ጊዜ የተሳሰሩ ቁም ነገሮች ስለሆኑ ነው። ፈጣሪያችንና አዳኛችን ላሳለፍነው ሆነ ለሚመጣው ሕይወትንና ዘመንን ይሰጠናል። ወደ ሰላም በሚወስዱ ሐሳቦች፣ እቅዶች፣ ንግግሮች በግላችን እናክብር። አዲሱን ዘመን በዚህ እንጀምር።
በተመሳሳይ የአዲስ ዓመት መልእክት አዲሱን ዓመት ከክፉ ተግባራት በመራቅ በቅንነት የምንመላለስበት እንዲሁም ደግሞ ለሀገር ሰላምና እድገት የምንተጋ ሕዝቦች ልንሆን ይገባል ያሉት የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ናቸው።
ካለፈው ታሪካችን በመማር ነጋችን ብሩህ ይሆን ዘንድ በእግዚአብሔር ፊት ከልብ በንስሐ በመውደቅና በመካከላችን ያለውን ልዩነት በይቅርታ በማስተካከል የእኛ የምንላትን ኢትዮጵያን እድገት ለማፋጠን ሲባል ነው። በተለይም የሃይማኖት መሪዎችና ሽማግሌዎች ሕዝባችንን በማስተባበር በተቀናጀ ሁኔታ የተጣሉትን በማስታረቅ ዘላቂ ሰላምን ለማስፈን ያለ እረፍት እንንቀሳቀስ።
የሃይማኖት አባቶቹ አዲሱን ዓመት በልዩ ልዩ ችግሮች ላሉ ወገኖች በማካፈልና በመደጋገፍ ሊያከብር እንደሚገባም አሳስበዋል።